ቤት ከወጣው ኪራን ይዤ ነው የምወጣው፣ እሱ ከሌለ ግን አልሄድም እያለች እናቷንም ታስቸግራት ነበር። ነገር ግን እናትየው እነ ጽናትን በመለማመጥና ያረገችው ነገርም እንዲሁም ጽናትን ልትከሳት የነበረውን ክስ አንስታ ልጄን ለዚች ለ2 ሳምንት እባካችሁ በማለት ትማጸናለች። እናት ከዚህ በፊት ካስታወሳችሁ ኪራን እንዴት እየተጠመጠመች በየመንገዱ እባክህ ልጄን ለአንድ ሳምንት ብላ ነበረ ያመጣቻት። ነገር ግን እንደፈለገች ለመፈንጨትም እየፈለገች ነበር። ጭራሽ ጽናትና ኪራን መኝታ ቤት አስወጥታ ልጇ ከኪራ ጋር እንዲተኛ የማረግም ሀሳብ ነበራት። ስለዚህ አሁን ጽናትና ኪራ እየተለማመጣቻቸው የምትገኝበት ምክንያት ልጅቷ ከሐኪም ቤት ደርሳ ከመጣች በኋላ ወደ ቤት መሄድ ስላልፈለገች ነው። በአሁን ሰዓት በጣም ጎበዝ እየሆነ ነው። ከዚህ በኋላ ሚስቴን የሚያስከፋትን ነገር አንድ ነገር አልሰራም እያለ ነው። ስለዚህ ልጅሽን ይዘሽ ከዚህ ቤት ውልቅ እንድትይልን እንፈልጋለን። አንቺም ልጅሽም አንድ አይነት ጸባይ ነው ያላችሁ፣ ከሰው ጋር የሚስማማ ጸባይ የላችሁም ይላታል። ልጅሽ አንድ ስራ ሆናብናለች፣ አንቺም ተጨምረሽ አልቻልንም በማለት ኪራ ከቤቱ እንድትወጣላት በድጋሚ ጨቀጭቃታል። ነገር ግን እሷ በልመና እንግዲህ ትችልበታለች። ጸባዩዋ አንዴ ኃይለኛ አንዴ ስትሳደብ ይሁን እንጂ ተለማምጣም ቢሆን ጽናትንና ኪራን እሺ ብላ ቤቲ እዚህ ለ2 ሳምንት እንድትቆይላት ከነ ኪራ ቤት ከተለማመነች ማለት ከተለማመጣቻቸው በኋላ ዋና ሀሳቧ የክፋት ጥግ ስላለበት አሁን ክሱን ልተወው እንጂ አሳያችኋለሁ። ልጄ ታገግም፣ 2 ሳምንት ብቻ ነው የቀራችሁ። ልጄን ከዚህ በኋላ ወደዚህ ቤት አይደለም አይኗን አታያትም እያለችም ትፎክራለች። ጽናት በመጨረሻ እምቢ ብላት ነበረ። አልፈልግም፣ ልጅሽም አንቺም እዚህ ቤት አትቀመጡም በማለት እንዲሁም ሰላማችን እየበጠበጣችሁ ነው፣ እባካችሁ ሰላማችን ስጡኝ በማለት ጽናትም ትማጸናታለች። ኪራም አይቻልም፣ ጽናት ከፈቀደች ፈቀደች ነው፣ ካለዛ ግን ልጅሽን እኔ እዚህ ማየትም አልፈልግም ይላታል። እንዴት ልጅናል እንደዚህ ትላታለ? አንተን አፍቅራ እንጂ እንዲሆነችው ልጄ ጤነኛና እንደምታውቃት ነበረ በማለት ኪራንም ለማንጓጠጥ ብትሞክርም አይሆንም፣ እስካሁን ድረስ በእኔ የተሰቃየችው ጽናት ይበቃታል። በአንቺ ልጅ የምትሰቃይበት ምክንያት የላትም። እኔ እኮ ሚስቴን አከብራታለሁ፣ እወዳታለሁ ይላታል። ይሁን እንጂ ልጄ እዚህ ለ2 ሳምንት ትቆይልኝ፣ አስቤዛም ከሆነ እኔ ገዛለሁ፣ አሟላለሁ። እኔ የቤቴን አስቤዛ ማሟላት አላቃተኝም። ልጅሽና አንቺ ሰላሜን ትዳሬን አትበጥብጡብኝ ይላታለኝ እና ለ2 ሳምንት እሺ ትቀመጥና ወደ ውጭ ይዣ ትሄዳለሁ። ልጅን እዚህ አንተን እያየች ሰላሟም እየተበጠበጠ ነው በማለት ትመልስለታለች። በቃ እስከ 2 ሳምንት ጊዜ ተሰጥቷታል። ጽናትም እስከ 2 ሳምንት ቤቲን ስላዘነችላትና ስለአየቻት ስለታመመች 2 ሳምንት ፈቅዳለች። ስለዚህ ከ2 ሳምንት ግን ካለፈ ችግር እንደሚፈጠርና አባቢ ሙት እዚህ ቤት ሁለተኛ ተመልሳችሁ አንቺም ሆነ ልጃችሁ ማየት አልፈልግም ብላ ጽናት ወደ ክላሷ ትሄዳለች። ጽናትም ኪራን በእሷ እንደሚያፍርባትና እንደማያፍርባት ትጠይቀዋለች። ኪራዬ በእኔ ታፍራለህ ወይ ወይም አንገትህን የማስደፋህ ሚስት ነው ወይ ትለዋለች። አይደለሽም፣ እንዳንቺ የምኮራበትና አንገቴን ቀና የማረግበት ሰው እስከዛሬ አልገጠመኝምም ይላታለኝ። ይሄ ጥያቄ የመጣው የቤቲ እናት ቀለበት አላደረገልሽም እኮ እስከዛሬ ድረስ፣ ስለዚህ ያፍርብሻል፣ ይንቅሻል እያለቻት ስለነበረ ይሄ ነገር ከልቧ ስላደረ ኪራን ለመጠየቅ ወደደች። ኪራም እንደሚወዳትና እንደሚያፈቅራት ከዚህ በፊት ይህን ቀለበት አስቦት እንደነበርና ነገር ግን ነገሮቹ እየተደራረቡ ስላስቸገሩት እንዲሁም ቀና መንገድ ስላልተገኘ እንጂ እንዳሰበላት ቀለበቱንም ይነግራታል። ቤቲ እናት በምትነግራትና አይምሮ በሚበርዝ ነገር በምታወራት ነገር እንዳታምን ታያት ብሏታለኝ እና ካላመንህ ወይም ደግሞ ካላፈርህብኝ ለምንድነው ቀለበት የማታረግልኝ? ምሩኮ አድርጎላታል ናሆሜ አላየህም እንዴ ትለዋለች። ይህንን ሀሳብ ናሆሜና ኪራ ከዚህ በፊት ነበረ ያመጡት።
ጽናትንና ምሩዬን አንድ ላይ surprise ለማድረግ የቀለበት ፕሮግራም ነበረና ይህ ፕሮግራም ሳይካሄድ በፊት ነበረ ኒና በሆነ አጋጣሚ መጣችው። ኒና በዛ አጋጣሚ ከመጣች በኋላ ደግሞ እንግዲህ ቤቲም እንደሆነ አጋጣሚ በሰበብ መጣች። ስለዚህ ቀለበቱ ሳይደረግ ቀረ ማለት ነው። ይህንን ሁሉ ካስረዳት በኋላ እሷም በቃ ይሁን አንድ ቀን ሁሉም ሲስተካከል የሚሆነው ነገር ይሆናል በማለት ትመልስለታለች። ይህም በአማቷ ብዙ ነገር እየደረሰባት ይገኛል። ባለመውለዷ የልብ ህመም በመኖሩ ብዙ የአሽሙር ንግግሮች እያሳለፈች ትገኛለች። የምሩ እናት ማለቴ የናሆሜ እናት የምሩ አማት የምትናገራቸው ንግግሮች አጥንት ይሰብራሉ። ይሄ ነገር ምሩን ያስለቅሳታል። እነ ጽናት የልብ ወዳጇ እንደሆኑና ለዛም ስለሆነ ቤታቸው እየሄደች የምትጠይቃቸው ስትነግራት ላማቷ ልብ ጓደኛ ዋጋ የለውም፣ ልብ አይለግስሽም በማለት ቁስሏን ትነካዋለች። እሷም በጣም ተደናግጣ መጣው በማለት ነበረ ወደ ክላሷ ገብታ ጸሎቷንና እልቅሷን በአንድ ላይ የጀመረችው። ናሆሜ እናት ከናሆሜ ልጅ ብትፈልግም ወይም ደግሞ አያት የመሆኗ ጉጉት ቢያሰጋትም ነገር ግን ምሩ ለትንሽ ጊዜ እንደሚቆዩና አሁን ባለችበት ደረጃ ላይ የመውለድ ፍላጎት እንደሌላቸው ትነግራታለች። እሷ ሴት እንደሆነችና ነገ ጧት ማርገዝ ብትችልም ባትችልም እድሜዋ እየሄደ እንደሆን ለማስታወስ ያክል ነገሮቹን ጣል ታረጋለች። ናሆሜ እናት ዛሬን የሚያደምቀው ልጅ ነው። ነገ ጧት አንቺ እድሜሽ ሲሄድ የኔ ልጅ ወንድ ነው፣ በየትኛውም ሰዓት መውለድ ይችላል፣ ለራስሽ ብዬ ነው የምመክርሽ በማለት ምሩንም ለመንቀፍ ወይም ደግሞ አንዳንድ ነገሮችን ጣል ታረግባታለች። የናሆሜ እናት ጸባይ መቀያየር እንደዚህ መሆኗ ግራ ቢገባትም እሽ ብላ ከመመለስ በስተጀርባ ምንም የምታደርገውና የምታመጣው ነገር አልነበረም። የቤት እናት ለጽናት እቅድ እያወጣችላት ነው። ልጄን ከዚህ ቤት ከወሰድኩ በኋላ ጽናትን የቁም እስረኛ ነው ማደርጋትም ትላለች። እያንዳንድ ሰከንዷን እያንዳንድ ነገሮቿን በሙሉ ቤቲን አስከፍቻት ነው በማለት ይህንን ሁሉ ነገር እንድታስታውስ እንደምታረጋትና በፍጹም የቁም ቅዠት እንደምትሆንባት ቤቲ ሀሳቧን ፕላኗን ለራሷ በራሷ እየተመካከረች ትገኛለች። ናት ስትለምንና ራሷን ምስኪን ስታረግ ለየት ያለች ሴት ናት። ነገር ግን ጸባይዋ ከአውሬ አይተናነስም። በጣም ሰውን ዝቅ አድርጎ የማየት በዛ ላይ ደግሞ ለሰዎች ክብር የሌላት ብትሆንም ልጇም በእሷ ነበር የወጣችው። ለሰራተኛም ለምንም ከዚህ በፊት የነበራት ነገር አይታችሁ ከሆነ በፊት ጽናትንና ምሩን አትወዳቸውም ነበረ። ይህም የመጣው ከእናቷ ጸባይ ነው። ጽናት አሁን አሁን ለቤቲ ማዘን ጀምራለች። ይህም የሆነው ሌና የሆነ ነገር በተናገረችው ነገር የእሷን የመጀመሪያውን ፍቅር ስለተቀማች ነው እያለች አንዳንድ ሀሳቦችን በተናገረችበት ቅጽበት ትዬ የተሰማት ነገር አለ። ይህም እኔ ነኝ ትዳሯን ህይወቷን ያበላሸውባት፣ ስለዚህ እዚህ እንድትቀመጥም የፈቀድኩት እኔ ነኝ ብላለች። ጽናት ሌና በተናገረቻት ነገር ራሷን እየወቀሰች ነው። ቤቲን ማለቴ ኪራን ከቤቲ ላይ ባትወስደው ኑሮ አሁን የዚች የቤቲ ህይወት እንደዚህ እብደትም ባልተጨመረበት ነበር። መገናኛው አይታወቅምና የኔና የእሷ ፍቅር እኮ ካበቃለት ቆይቷል ማለት ኪራ ሊያጽናናትም ይሞክራለኝ። እና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። Like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በ like ቪዲዮውን ይጀምሩት። መልካም ጊዜ።